እንደዚህ አድርጉ። እንዴት አድርጉ? እንደዚህ የምትለው ነው የምነግራችሁ። የምታደርጉ ታውቁታላችሁ እናንተ። ያንኛ እናንተ ጉዳይ ገብተን አንፈተፍትም። ግን እንደዚህ የተባለው ምንድን ነው እንዳትሉ ያንን እናብራራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመረዳት ሶስት ነጥቦችን ማጤን ያስፈልጋል። አንደኛ ዶግማ፣ ሁለተኛ ቀኖና፣ ሶስተኛ ባህል የምንለው ማለት ነው። ዶግማ የምንለው የማይነቃነቅ፣ የማይናወጥ፣ በዘመናት የማይቀየር፣ በጊዜ የማይቀየር፣ የትም ብንሄድ ማንም ቢመጣ ምንም ብንሆን ጠቧል ልናስፋው፣ ረዝሟል ልናሳጠረው፣ አንሷል ልንጨምርበት የማይባለው ዶግማ ይባላል። ሥላሴ ስንት ናቸው? አንድም ሶስትም ናቸው። በዚህ ላይ እኛ ስላልገባን አንድም አራትም አይሆኑም። እኛ ስለገባንም አንድም ሁለቱም ሊሆኑ አይችሉም። ሥላሴ ስንት ናቸው? አንድም ሶስትም ናቸው። ይሄ ዶግማ ይባላል። ምስጢረ ሥላሴ የምንለው ማለት ነው። ሁለተኛው ምስጢረ ሥጋዌ ይባላል። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆነ ብለን የምናስተምርበት የረቂቁን መግዘፍ፣ የሕያውን ሟች መሆን፣ የዘላለማዊን ጊዜያዊነት፣ የቀዳማዊን ዳህራዊነት፣ የሰማያዊን ምድራዊነት፣ የምሉኡን ውሱንነት የምንናገርበት ብቻ ሳይሆን የምናምንበት አምነንም የምንጸድቅበት ምስጢር ደግሞ ምስጢረ ሥጋዌ ይባላል። ሶስተኛው ምስጢረ ጥምቀት የምንለው ደግሞ ያመነ የተጠመቀ ይድናል፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ባለቤቱ በሰጠው መመሪያ መሰረት ከሥላሴ የምንወለድበት ረቂቅ ምስጢር ደግሞ ምስጢረ ጥምቀት ይባላል። አራተኛው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ምስጢር የምንማርበትም የምንቀበልበትም ተቀብለን በእግዚአብሔር ዘንድ ተቀባይነትና ጽድቅ የምናገኝበት ደግሞ አራተኛው ምስጢር ምስጢረ ቁርባን ይባላል። አምስተኛው ምስጢረ ትንሣኤ ሙታን የምንለው ማለት ነው። ልክ ክርስቶስ እንደተነሳው እኛም እንነሳለን፣ እንዳረገው እናርጋለን። ከታች ያመናቸው አራት ነገሮች ትርጉም የሚኖራቸው በአምስተኛው ነው። የሥላሴን አንድነት ሶስትነት፣ የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት፣ የጥምቀትን እውነተኝነት፣ የሥጋ ወደሙን አዳኝነት ማመናችን ምንድን ነው ውጤቱ ሲባል በኋላ በክብር መነሳት ነው። መንግሥተ ሰማያትን መውረስ ነው። ባለቤቱም እንዳለው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ ብሎ ሰማያዊ ተስፋ ሰጥቷል። ይሄ ምስጢሩ አሁን የተነተንኳቸው አምስቱ አዕማደ ምስጢር ወይም ደግሞ የምስጢር ምሰሶች የምንላቸው ዶግማ በምንለው ውስጥ የሚጠቃለሉ ናቸው። ሁለተኛው ደግሞ ቀኖና ይባላል። ምን ይባላል? የመጀመሪያው ምንድን ነው? አቤት ዶግማ። ይቀነሳል፣ ይጨመራል፣ ይጠባል፣ ይሰፋል። አቤት ቀኖና ማለት ደግሞ ቅድም የተናገርናቸው የዶግማው ማስፈጸሚያ ቅድም ስንት ምስጢር አይተናል? አምስት አይተናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለናል። ይሄ ዶግማ ነው ቀኖና ነው? አቤት ዶግማ ነው። አፈጻጸሙ ግን ቀኖና ነው ማለት ምን ማለት ነው? ቀኖና ማለት ምን ለብሰን እንቁረብ፣ በስንት ሰዓት እንቁረብ፣ የት እንቁረብ፣ እንዴት እንቁረብ፣ ሂደቱ በዚህ በሕጉ መሰረት የሕጉ ማስፈጸሚያ የሚባለው ማለት ነው። እንግዲህ የተወካዮች ምክር ቤት ሕገ መንግስት ያወጣል። ሕገ መንግስቱን ደግሞ የሚተረጉም በየሚኒስቴር መስሪያ ቤቱ መመሪያዎች፣ ደንቦችና አዋጆች ይወጣሉ፣ ማስፈጸሚያዎች። ያመነ የተጠመቀ ምን ይሆናል? ይሄ ዶግማ ነው ቀኖና? አቤት ዶግማ ነው። በስንት ቀን መጠመቅ እንዳለብን የሚደነግገው ደግሞ ምንድን ነው? ቀኖና ነው። ለምሳሌ ሰላም ነው አይደል? ማጣራቱ አይከፋም፣ ለጥበቃ ይመቻል። ሁኔታው ባይመች በአመቱ ማጥመቅ ይቻላል አይቻልም? በ30 ዓመት ማጥመቅ ይቻላል አይቻልም? ይቻላል። አፈጻጸሙ ምንድን ነው ማለት ነው?
ቀኖና ነው ማለት ነው። በደንብ ስሙኝ ምዕመናን። ያመነ የተጠመቀ ይድናል። ዶግማ ቀኖና? በ40 ቀን በ80 ቀን መጠመቅ ቀኖና ዶግማ? ቀኖና ማለት ምን ማለት ነው? ማስፈጸሚያ ወይም ደግሞ ቅድም ዶግማ ምንድን ነው ብለናል? ይጨመርበታል፣ ይቀነሳል፣ ይጠባል፣ ይሰፋል። ስላሴ ስንት ናቸው? አቤት መቼ መቼ የት በእነማን ዘንድ? በሁሉም ዘንድ። አውሮፓ ብትሄድ አሜሪካ፣ ካናዳ ብትሄድ አፍሪካ፣ እንደው ጨረቃና ማርስ ላይም መሄዳችን አይቀርም። ፈረንጆቹ እዛ እያዘጋጁ ነው ተብሏል። እኛ ደግሞ በምንም ተሽሎክልከን ተሰደን መሄዳችን አይቀርም። በእውነት እነሱ ይሄዳሉ፣ እኛ መሰደድ አያቅትም። ቢያንስ ቢያንስ መመራመር ቢያቅተን መማረር አያቅተንም። ከተማርን እንሰደዳለን። ከተሰደድን ደግሞ ገነት እኔ በእርግጠኝ ጨረቃ ላይ ድንገት ነው የሚያገኙ ፈረንጆቹ ብዬ አስባለሁ አንዳንድ ጊዜ። ምክንያቱም አበሻ አፍጋኒስታን አሉ ሰዎች ይገርማል፣ ይራቃሉ። ስለዚህ አበሻ የሆነ ማርስ ላይ የሆነ ዱብ ብሎ ፈረንጆች ከየት መጡ ያሰኛቸው፣ እነሱ ስንት ደክመው የገቡበት። ዙሮ ዙሮ ማርስ ላይ ብንሄድ ስላሴ ስንት ናቸው? ጨረቃ ላይ ብንወጣ ስላሴ ስንት ናቸው? እዚህም ስላሴ ስንት ናቸው? አንድም ሶስትም። ያመነ የተጠመቀ የት የት በማን ዘንድ መቼ ሁልጊዜ። በ40 ቀን በ80 ቀን መጠመቅ ደግሞ ምንድን ነው ብያለሁ? ቀኖና። አንድ ልጅ በ40 ቀን መጠመቅ ባይችል፣ ሰውየው በስደት ቢኖር፣ ቅዳሴ በሌለበት፣ ካህን በሌለበት ብትኖር አንዲት እናት በ40 ቀን ክርስትና ማስነሳት ባትችል በስንት ጊዜው ማስነሳት ትችላለች? በደረሰች ጊዜ። ምን ስለሆነ? ምን ስለሆነ? ቀኖና ስለሆነ። ይህንን የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን እነዚህን ነገሮች ያልተረዳ ሰው ማሽሟጠጥ፣ ማንጓጠጥ፣ አሉባልታ ማውራት ይወዳሉ ሰዎች። ይሄ ማስፈጸሚያው ነው። ቅድም እንዳልኳችሁ ቅዳሴ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያ እንግዲህ ከመቀበል በፊት ከመቀበል በኋላ ስንቀበል የምናከናውናቸው ቀኖናውያን ጉዳዮች አሉ። ጾም ዶግማ ነው፣ አፈጻጸሙ ግን ቀኖና ነው። ለምሳሌ ጾም መጾም ግዴታ ነው አይደለም? የቻለ እስከ 9 እስከ 10። አንዳንዱ የዋህ ክርስቲያን፣ ጀማሪ ክርስቲያን እስከ 9 ሲባል ለ9 5 ጉዳይ ቢበላ በቃ ሰማይ የሚደረመስ መብረቅ የሚመታው ይመስለው። እንደገና ደግሞ 5 ደቂቃ አትርፎ 9 ሰዓት ከ5 ከሞላ በስመ አብ ሰማይና ምድር የጸናኩ በእኔ 5 ደቂቃ ጭማሪ ሊሚቃጠው ይችላል። ይሄ ጾሙ ዶግማ ነው ብዬ እየሰማችሁ 15 ደቂቃ ነበር ያልኩት፣ ሄደ ደክሞ ነበር እውነቱን ለመናገር። አሁን ጾም ዶግማ ነው ቀኖና ነው? አቤት ዶግማ ነው። በግድ መጾም አለበት አንድ ሰው። አፈጻጸሙ እስከ 9 ሰዓት ያመመው ሰው፣ በሽተኛ ሰው አለመጾም ይችላል አይችልም? አቤት ይችላል። እንደ ሰውየው ይለያያል። አሁን በስጋ ወደሙ ተወስኖ የሚኖሩ በስኳር የሚያማቸው ሰዎች መጾም የማይችሉ ሰባቱን አጽዋማቱን እንዳይጾሙ የምናዛቸው ሰዎች አሉ። ምክንያቱም እግዚአብሔር ቀንበር አይደለም የጫነ፣ እስር ቤት አይደለም ያስገባል። ወደን ፈቅደን እንደ አቅማችን የሚያስተዳድር አምላክ ነው ያለን እግዚአብሔር። ስለዚህ ሰው አቅም ካነሰው፣ በሽተኛ ከሆነ፣ ኪኒን የሚውጥ ወይም መድኃኒት የሚወስድ ከሆነ ጾሙ በሱ ምክንያቱም ጾሙ የተሰራው ለሰውየው ነው፣ ሰውየው ነው ጾሙ ነው የተሰራው። ጫማ ለእግራችን ነው፣ እግር ለጫማ ነው የተሰራው። አቤት ጫማ ለእግር ነው አይደል? እግር ለጫማ ነው። ገጠር ይባላል። ድሮ ጫማ ሰውየው ገዝቶ አዲስ ጫማ ገዝቶ ነው እና አሁን ይህን ጫማ አድርጌው ብሄድ የዚህ ሀገር ድንጋዩ መጥፎ ነው። ወደ ሰሜን ስትሄዱ በጣም እግር ያወልቃል። ይህን ጫማ አድርጌው ብሄድ አንድ ቦታ ስደናበር ጫማ ይበላሽብኛል ብሎ ጫማውን በእጁ ይዞ ይሄዳል አሉ። በኋላ ሲሄድ አውራ ጣቱን እንቅፋት ገንጥሎ ጣለው። ጫማዬንም ብታገኘው እንዲሁ ነበር የምታደርገው አለ ይባላል ሰውዬው። አሁን ገብቷቸዋል። ጫማው ጥቅሙ ለምንድን ነው? አቤት ለእግሩ ነው። አንዳንድ ጊዜ ከእግሩ ይልቅ ለጫማው የሚጠነቀቅ ቅደም ተከተሉ የተምታታበት ማህበረሰብ ይፈጠራል። አሁን ጾሙ ለእኛ ነው የተሰራው፣ እኛ ለጾሙ ነው። ሰንበት ለእኛ ነው የተሰራች፣ እኛ ለሰንበት ነው። ሁሉ ነገር ለማን የተሰራው? ለእኛ ነው፣ ለእኛ ነው። ስለዚህ ጾሙን እንጾማለን። ድፍረት ብንጾም ባንጾም ጌታ ጾሞልኛል የሚል ፕሮፓጋንዳ እንኳን እግዚአብሔር ሰይጣንም ሳይበሳጭ አይቀርም። እውነቱን ለመናገር ነውር ነው፣ ጸያፍ ነው። እንደዚህ መጾም እፈልጋለሁ ጌታዬ፣ ነገር ግን አቅም አንሶኛል፣ አልቻልኩም፣ በሽተኛ ነኝ ካል ምን ይላል እግዚአብሔር? የአቅምህን አድርግ ነው የሚለው። የችሎታችን ነው የምናደርገው። እና ሁለተኛው ቀኖና ነው። የመጀመሪያው ምንድን ነው? አቤት። ሁለተኛው፣ ሶስተኛው ደግሞ ባህል ይባላል። ባህል ማለት አመጋገባችን፣ አለባበሳችን። ለምሳሌ ቄጠማ ግንባራችን ላይ እናስራለን፣ ዘንባባ እናስራለን። በበዓል ጊዜ ቤታችን ቄጠማ ይጎዘጎዛል፣ ጠጀ ሳር ይጎዘጎዛል፣ ቡና ይፈላል፣ ዕጣን ይጤሳል። አሁን የጀማሪው ክርስቲያን እንዴት እግዚአብሔር ቤት የሚጤስ ዕጣን እዚህ ታጤ የሚል ይችላል። እኛ እዛ ዕጣኑን የምናጤሰው ከአፍንጫ ጋር ብቻ ግንኙነት ያለው ነው። አምልኮት ጋር ታገናኛችሁት እንኳን ዕጣን ሽቶም አይገባም፣ ነውር ነው። ለምሳሌ አንድ ሰው ቡና አይጠጣም የሚሉ ሰዎች አሉ አይደል? አትጠጡ፣ በግድ ጠጡ አንልም እኛ። እንዲያውም ተወዶ እንኳን ምክንያት ተገኝቶ፣ ነገር ግን የማትጠጡበትን ምክንያት ማወቅ አለባችሁ። ቡና አትጠጣ የሚል መጽሐፍ የለንም እኛ። የጥንቶቹ ሊቃውንት ባህታውያን ለምን ቡና የከለከሉት? ቡና ሶስት ምክንያት ነበረው። አንደኛ ሱስ አለው አይደለ? ሱስ አለው። የጥንቶቹ ባህታውያን፣ እውነተኞቹ ባህታውያን፣ ሐቀኞቹ ባህታውያን በጾም ቀልድ አያውቁም። ዓርብ ሮብ እንዲሻር፣ አብይ ጾም እንዲሻር፣ ፍልሰታ ጾመ ምንድት አይፈልጉም። ህዝቡ ጾም እንዲጾም ይፈልጋሉ። በዚህ ጊዜ በጥንት የነበሩት እናቶቻችን የቡና ሱስ እየያዛቸው ዓርብም ተነስተው ሮብም ተነስተው በአብይ ጾም ተነስተው ሙቀጫ መቀጥቀጧል። ቡና ጋር ሆነ ትግላቸው። ስለዚህ ሊቃውንቱ በዘመኑ የነበሩ ባህታውያን ምን አደረጉ? ከተዋችሁ ሱሱ ይቅርባችሁ፣ ጾማችሁ ውላችሁ በሰዓቱ ቡናም ጠጡ ምንም ጠጡ መብታችሁን አያገባን። ነገር ግን ጾሙ ሱሱ የቡናው ሱስ ጾም የሚያሸራችሁ ከሆነ አትጠጡ ብለዋል። ሁለተኛ ቡና አትጠጡ የተባለበት ምክንያት የጥንቱ እኔ አሁኑ ባህታውያን አለምላቸው ዝም ብሎ በየቦታው በየቤተ ክርስቲያኑ በር ላይ ድምፅ ማጉሊያ ገትሮ እንዲህ ያለ ቤተ ክርስቲያን ተቃጠለ። የሚገርማችሁ ነገር ቤተ ክርስቲያን የሚቃጠልበት እኮ እዛ አዲስ አበባ አካባቢ አለ። ወደ ትግራይ፣ ወደ ጎንደር፣ ወደ ጫፍ ሰው የማይደርስበት ቦታ ነው የሚቃጠሉ ቤተክርስቲያኖቹ። ምክንያቱም እዚህ ከሆነ እዚህ የት ነው ብሎ ሰው ይጠይቃል። ብልጥ ነው፣ አርቆ ነው የሚያቃጥላቸው ሰውየው። እና እንዲህ አይነት አጭበርባሪ ባህታውያን አሉ። እኛ ስለ እውነተኞቹ እየተናገርኩ ያለው። ሁለተኛ ቡና የተከለከለበት ምክንያት አንዳንድ አላዋቂ ሰዎች ቡናው ላይ ያሟርታል። ሲኒውን እየዘቀዘቁ አተላውን እንትን እያሉ እንደገና ደግሞ ቡና ሲፈላ ድሮ ንፍሮም የቡና ቁርስ ይኖራል አለ። የዋህ እናቶ ቆንጠር አድርገው በተን ያደርጋሉ። ለምንድን ነው የሚበተነው? ለአድባሩ ለቆሎ የሚባል ነገር አለ። ይሄንን ነው ሊቃውንቱ ቡና አፍልቶ ንፍሮ መብላት፣ ቆሎ መብላት፣ ቡና መጠጣት ኃጢአት አይደለም። ከሱሱ ቀጥሎ ቡናን ያስከለከለው ሁለተኛ ነጥብ ምንድን ነው? ሟርቱ እንዳይሟር ስል እየዘቀዘቁ አላያችሁ? ድሮ ንስሐ ሳትገቡ አሁን እንኳ አታችሁታል። በስን የሚያሟርቱ አላያችሁ? እንደገና ከቆሎ በተለይ ከገጠር የመጣችሁ ከንፍሮ በተን የሚያደርጉ ሰዎች አላያችሁ? ይሄን ነው ሊቃውንቱ የተሟገቱት። ይሄንን የምታደርጉ ከሆነ ቡና እንዳትጠጡ። ሶስተኛ ቡና የተከለከለበት ምክንያት ሐሜቱ ነው። ሐሜቱ ነው። እመኒ በላዕክሙ ወእመኒ ሰተይክሙ ኩሎ ዘትገብሩ በአኮቴተ እግዚአብሔር ግበሩ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 30 ላይ ብትበሉም ብትጠጡም ሁሉንም ለጌታ ክብር አድርጉት ነው ያለው። ቡና ብንጠጣ ተመስገን ጌታዬ፣ ሻይ ብንጠጣ ተመስገን ጌታዬ ብለን ከጠጣነው ሕይወት ነው፣ በረከት ነው፣ ለእኛ ነው የተፈጠረው። ነገር ግን ቡና በዛን ጊዜ ሲፈላ ሴቶች፣ የሰፈር ሴቶች ይሰበሰቡና እንደው ድሮ ነበር እውነቱ ቡና ይጠራሩ ነበር። እናቶች ህፃኖቻችሁ ትዝ አይላችሁ? ማማ ገኒት፣ ማማ ቡና ጠጭ ብለውሻል፣ ቡና ይጠጡ ተብለዋል ብለን ከየሰፈር ሰው ይጠራ ነበር። ማህበራዊ ግንኙነታችንም ጥሩ ነበር። አሁን ለመጠራራትም አልተቻለም። አንደኛ ኑሮ ከበደ፣ ሁለተኛ ሰውም ከበደ። የሰውም ጠባይ እየከፋ መጣ። እንደገና ቤቶቹ ደግሞ የሚያገናኙ አልሆኑም። የድሮውን አጥሩ ቀላል ስለሆነ በበር ቢጠራ ሰው ይሰማ። አሁን የተገነባው ግን በሚያሰማማ አይደለም። እውነቱን ለመናገር የድንጋዩ ግንብ አለ፣ እልባችን ውስጥ የተገነባ የጥላቻ ግንብ አለ። ያን ጥሰን ብንወጣ እንኳን የቤታችን ግንብ ሁለተኛ ጥሩ ነው ይከለክለናል። እና ቡና መጣጣቱ መጥፎ አልነበረም እውነቱን ለመናገር። ነገር ግን ተሰባስበው ሐሜት ነበር። እንዲያውም ግጥም ነበረ፣ ቡና ጥሩ ነበር ለሱስ የሚበጅ ቁርሱ የሰው ስጋ መሆኑ ከፋ እንጂ ይሉ ነበር የጥሮቹ። ስለዚህ ሶስተኛው ቡናን ያስከለከለው ምክንያት ምንድን ነው? አቤት፣ አንደኛ ቡና የተከለከለው ሱስ በሉት። ሁለተኛ ሟርት፣ ሶስተኛ ሐሜት። ሱስ ሆኖ ጾም ካላሻራችሁ፣ ካላሟረታችሁበት፣ ካላማችሁ፣ ሐሜት ካላከናወናችሁበት ቡና መጠጣት ኃጢአት ነው? ኃጢአት ነው? በፍጹም ኃጢአት አይደለም። ሻይ የመጠጣት ያህል ማለት ነው። ሌሎችም እንደምናደርጋቸው ማለት ነው። ስለዚህ አሁን ባህሉ በየመንደሩ ያለው ባህል ይህ ቄጠማ መጎዝጎዙ፣ ቡና ሲፈላ ዕጣን ማጤሱ፣ ቡና ቁርስ ማቅረቡ፣ ረከቦት፣ ይሄ ሁሉ መዝናኛ ነው፣ መደሰች ከሃይማኖት ጋር በምንም አይነት ጠብ የለውም። ይሄ በምንም አይነት ጠብ የለውም። እግዚአብሔር በብሉይ ኪዳን ለእስራኤላውያን እንዴት መብላት መጠጣት እንዳለ ዝርዝር ጉዳይ መመሪያ በብሉይ ኪዳን። ስለዚህ ቤተ ክርስቲያናቱ የቆመችባቸው ስንት መሰረቶች አሉ ብያለሁ?